እግዚአብሔር አምላክ የተባረከ ይሁን። እነዚህን ተከታታይ 2 ሳምንታት የመዳን ራስ ቁር፣ ምናልባት ደግሞ የምንቀጥል ከሆነ በቀጣይ ቀናቶችም ይሄንን ነገር እንድንማር በልቤ አለ። ይሄንን ለመናገር በጣም በልቤ በጣም ሙሉ ስላችሁ ሙሉ እንደገና የደህንነታችን የመዳናችን እውነት በውስጣችን የሚገነባበት የቃል እውነት እንዲመጣልንና የቤተ ክርስቲያናችን ወይም ደግሞ እንደ ክርስቲያን የያዝነው መጽሐፍ ማዕከላዊ የደህንነት ትምህርቱ ምን እንደሚመስል እንድናቅም ባለ በጣም ሸክም ነው የመጣሁት ነው የምላችሁ። ይሄንን ነገር ማወቅ በህይወታችሁ ዋስትና ልክ እንዳለው ሰው በእግዚአብሔር ላይ የሆነውን ደስታችሁን ይመልስላችኋል። ደስታችሁን ይመልስላችኋል። ይህንን ነገር ዛሬ ለማንሳት ሳስብ በቅርብ ጊዜ ከአንድ ወዳጃችን ጋር እያወራን ስለ ድሮ ኢየሱስን ልክ እንዳገኘችና ኢየሱስን ካገኘች በኋላ ስላለው የህይወት አይነት ዝም ብለን መኪና ውስጥ እየተጨዋወትን ስንሄድ ድሮ አለች በጣም excitement የነበረበት፣ ብዙ ደስታ የነበረበት፣ በጣም ብዙ ለእግዚአብሔር ፍቅር የነበረበት ነበር አለችን። ደስ ይል ነበርና እያንኳኳን ነበር አለች። እኔና እህቴ መጽሐፍ ቅዱስ ይዘን ለሰው ሁሉ ኢየሱስ እንደሚያስፈልግ የምንመሰክረው አለችን። እንመሰክር ነበር፣ እያንኳኳን በቃ እንታወቅ ነበር አለች። እና ያንን ደስታ ያንን excitement ግን በክርስትና በመቆየት ውስጥ የለም አለች። እና ጠየኳት፣ ለምን ይመስልሻል የሌለው አልኳት። Why? ይሄ ደግሞ ሁላችን ጋር ያለ እውነት ነው። ሁላችን የመጀመሪያው excitement ተወስዶብናል። በእግዚአብሔር ከመደሰት ይልቅ በጣም በተለያዩ ነገሮች ለመደሰት ያለው ሙከራችን ነው ብዙ አይደል? በጣም ከእግዚአብሔር ላይ ባለ ትምክት የሆነ እምነት በሁላችን ዘንድ በጣም ብዙ አይደለም። ሰዎች እግዚአብሔር ካደረገላቸው ይልቅ እንደውም አሁን ለእግዚአብሔር በሚያደርጉለት ሐሳብ ጭንቀት ውስጥ ነው ያሉት። ምን ላድርግበት ልለት ነው እንጂ የሚሉት ባደረገለት በተደረገልን ነገር ውስጥ ባለ መደነቅ አለ አይደለም? ባለ መደነቅ እንደዛ ባሉ ነገሮች መስማት ውስጥ አይደለም አብዛኛው ህዝብ። እና ትግላችን አሁን የትኛውን ሰርቼ እግዚአብሔር ደስ ይበለው ነው እንጂ በየትኛው ነው እግዚአብሔር ራሱን የገለጠበት እውነት ከሚል በክርስትናችን እየተጎተተ እየተጎተተ በተለያየ አስተምህሮትም አርብ አርብም ላይ ስንማር እንደነበራችሁ በ denomination ኦችም ስላሳለፍን መድረካችንን በጣም ብዙ አይነት ትምህርት ስለሚያስተናግድ አንዳንዱ ኢየሱስን የሚያሳንስ አልሞተም equivalent የሆኑ ትምህርቶች ተስፋ የሚያስቆርጥ እነዚህ ነገሮች ሁሉ ተደርገዋልና እግዚአብሔር ቆም ብዬ እንዳስተውል ስለረዳኝ አሁን ወደ እውነተኛው የወንጌል አስተምህሮት እንድንመጣ ያስፈልጋልና ጠየኳት። ለምን ይመስልሻል አልኳት። እኔ አንድ ነገር ይመስለኛል አልኳት። የምንሰማው ነገር ስለተቀየረ ነው አልኳት። ልክ የመጀመሪያ ጊዜ ስንመጣ የተነገረን ባለንበት ሁኔታ እግዚአብሔር በክርስቶስ ኢየሱስ ነገራችንን ሁሉ ሰርቶ እንደተቀበለን ተቀብሏችኋል አሉን። እኔ አሁን ወንጌል ሲነገረኝ ትዝ ይለኛል። High school የ11ኛ ክፍል ተማሪ ነኝ። በቃ ትንሽ ግርግር የምፈጥር ነገር ነበርኩኝ እና boarding school ነው የምንማረው። Group አለን። ከ group ኦቻችን ጋር ግቢ ውስጥ እንታወቃለን። Mission ግቢ ውስጥ በኔ season በነበሩ ተማሪዎች እና ግርግር እንፈጥራለን እና ሁሉም ጋር ነው ሲጠሩኝ፣ ሁሉም fellowship ነው የሚሄደው። ኦርቶዶክሶች fellowship አላቸው እሄዳለሁኝ። ጴንጤዎች fellowship አላቸው እሄዳለሁኝ። እና በደንብ ሁሉም ጋር የምንሄድ ነበርን። በዛ ላይ ደግሞ እውነት ያን ያክልም በትክክል አልገባንም። በቃ ሃይማኖት ብቻ መስሎን ነበር የሚታየን የክርስትና እንቅስቃሴ። አንድ ቀን ቁጭ አድርጋ አንዲት እህት ምን ያክል እንደተወደድክ ታውቃለህ አለችኝ። አልገባኝም አልኳት። ምን ያክል እንደተወደድክ፣ ኢየሱስ ክርስቶስ ምን አይነት ዋጋ እንደከፈለልህ፣ በመስቀል ላይ እንዴት እንደተሰቃየ፣ ስላንተ የተገረፈው ብላ ህመሙን pain ኡን እና በመስቀል ላይ እንዴት suffer እንዳደረገ ለእኔ ነገረች። አይ ካንት ሪዚስት ማድረግ አልቻልኩም። በጣም እምረብሻት ልጅ ናት ብዙ ጊዜ። ያንን ቃሏን ግን መቋቋም አልቻልኩም። ኢየሱስ ይወድሃል፣ ስላንተ በመስቀል ላይ የደም ላብ ጠብ አድርጎ ሙዳ ሙዳ ስጋ ሲገረፍ እየተነጨ ምናምን አለችኝ። በቃ በመከራ የሆነ መስዋዕትነት እግዚአብሔር አንተን ወዶ ከፍሏል አለች። እና በዚህ እውነት ብታምን እግዚአብሔር ይቀበልሃል አለችኝ። እኔ ደግሞ እንደዛ ግርግር ብፈጥርም እንኳን በእግዚአብሔር ፊት ተቀባይነት ለማግኘት ትንንሽ ነገሮች ለማስተካከል የምጥር ሰው ነኝ። የሆነች ነገር ሳጠፋ ወይኔ ምናምን፣ በኢየሱስ ነው እግዚአብሔር ሰውን የሚቀበለው። ሁለተኛውን ትምህርት class መግባት አቃተኝ።
ቦርሳዬን ብድግ አደረግኩኝና ከትምህርት ቤት አስፈቅዶ መውጣት ስለሚቻል ወደ ቤቴ መጣሁ። ከዛ በሮቼን ዘጋሁኝና የመጀመሪያ ተንበርክኬ የጸለይኩት ጸሎት እንደዚህ እንደምትወደኝ አላቅም ነበር ነው። እንደዚህ ነው እንዲህ የምትወደኝ አልኩኝ። እንዲህ እስክትሞት ድረስ ነው የምትወደኝ? ኢየሱስ እንደዚህ ነው እኔን የምትወደው? I was crying። እንዲህ መወደዴን አላውቅም ነበር አልኩት። እኔ እኮ demand ያለህ ብቻ ነበር የሚመስለኝ። አምጣ፣ ስራ፣ ፍለጥ፣ አድርግ የምትል ብቻና ባላደረግኩት ስሸሽህ ነው የኖርኩት። ለካ ባደረግከው ነገር ጠርተኸኛል። እንደዚህ ነው የምትወደኝ? ከዛ አንድ ነገር realize አደረግኩኝ። ክርስትና የሚጀምረው በመስጠት አይደለም፣ ለካ በመቀበል ነው። አሁን ያንን ደስታ የተፈጠረልን ነገር ከእግዚአብሔር የተቀበልነው ነገር ነው። ደስታውን ምን እንደወሰደብን ታውቃላችሁ? በጣም ብዙ worried የምናደርገው ከዚህ ስንወጣ በተቀበልነው ደስ ከመሰኘት ለመስጠት ባለን ጥረት እንሄዳለን ወደ እግዚአብሔር። መስጠት wrong ነው እያልኳችሁ አይደለም። ከመቀበል ግን ያልጀመረ መስጠት ለእግዚአብሔር አይበቃውም። መስጠታችን ሁል ጊዜ ሊመሰረትበት የሚገባ እውነት አለ፣ የተቀበልነው ነገር ነው። አሁን እስቲ እዩ፣ ተመልከቱ የእነዚህን ጊዜያቶች የአእምሮ conviction ኣችሁን ወይም በምን አይነት እሳቤ ከእግዚአብሔር ጋር ተገናኛችሁ። ማለዳችሁ ላይ ስትነሱ በዚህ የፍቅር መደነቅ ነው የተነሳችሁት፣ ደሞ ምን ላርግለት በሚል የጭንቀት thought ነው። እግዚአብሔር ማንም ሰጥቶ አያከብረውም። ታውቃላችሁ፣ የመጀመሪያ እግዚአብሔር እንዲከብር የፈለገው በመቀበል ነው። የምናከብረው እግዚአብሔርን በተቀበልነው ነው። ምን እያልኳችሁ መሰላችሁ? የሰጠንን ነገር እውቅና በመስጠት ነው በቃ life የሚጀምረው። ሁለተኛ የሰጠንን እውቅና በመስጠት ነው ህይወት የሚቀጥለው። ሶስተኛም የሰጠንን እውቅና በመስጠት ነው ክርስትና የሚጨርሰው። ለዚህ ነው ዛሬ መዳናችን የሚጠበቅበት የራስ ቁር ያስፈልገዋል ብለን እንድንነጋገር የፈለግኩት። ከእንደዚህ ካለ ስቃይ ወጥተን በእግዚአብሔር እንደገና ወደ መደሰት መምጣት መቻል አለብን። ብዙ ሰዎችን ካያችሁ በእግዚአብሔር ደስተኛ አይደሉም። በጎደለው ነገር ውስጥ ያለ ስቃይ እንጂ ያላቸው ያለቀ የተጠናቀቀ በእግዚአብሔር ፊት ቀድሞ የገባ የተጠቀለለ አዳኝ፣ በእግዚአብሔር ፊት የተቀመጠ የጨረሰ ኢየሱስ እንዳላቸው በዛ አይመኩም። ስለዚህ ምንድን ነው የምናደርገው? ኢየሱስን በመቀበል የጀመርነውን ክርስትና ኢየሱስን ጎን ላይ ቁጭ አድርገን በተለያዩ ነገሮች fulfillment ኡን ልናገኝ ነው በክርስትና ውስጥ የምንታገለው። እቺን ደግሞ ባደርግለት፣ እቺን ደግሞ ባደርግለት፣ እቺን ደግሞ ባደርግ፣ እቺን ደግሞ ባደርግለት ነው የምንለው ለእግዚአብሔር። ስለዚህ ምን ይሆናል መሰላችሁ? ኢየሱስ ሳይቆጠር እኛና እግዚአብሔር እንድንቀር ይሆናል መሃል ላይ። እና ያ ደግሞ የትኛውም የሰው ድርጊት ለመለኮት በቂ ስላይደለ፣ እግዚአብሔር satisfied ስለማይሆን፣ ክርስቶስ ያልተቆጠረበት የትኛውም ድርጊት ተቀባይነት የለውም በእግዚአብሔር ፊት። ስለዚህ ምን ይሆናል መሰላችሁ? እሱ ጋር ነገሩ ስለማይደርስ fulfillment ኡን በልባችሁ አያመጣውም። ምንድን ነው የምታስበው ካላችሁኝ፣ በእነዚህ ጊዜያቶች መድረካችን ላይ ከኢየሱስ ውጪ እንዳይሰበክ፣ ከኢየሱስ ውጪ እንዳይዘመር፣ ከኢየሱስ ውጪ እንዳይወራ ነው። የእግዚአብሔር ጥቅልል ሐሳብ ክርስቶስ ነው። አሜን ነው ወይ? ይሄ መጽሐፍ ስለማን ነው የሚያወራው? ስለ ኢየሱስ ብቻ ነው። አሜን ነው ወይ? ከኢየሱስ ውጪ ስብከት የለንም በሉት። አሜን ነው ወይ? እኛ ሃይማኖት አይደለንም፣ ቤተ ክርስቲያን ነን። ሃሌሉያ። መልእክታችንም ኢየሱስ ነው። ሃሌሉያ። የራቅንባቸው እውነቶች እንደገና ወደ መድረኮቻችን መመለስ አለባቸው። ትንሽ ትንሽ ከእናንተ የሚጠብቅ እግዚአብሔር እንደሌለ በማወቅ በእግዚአብሔር ፊት ተቀባይነት ባገኘንበት በኢየሱስ ክርስቶስ ያለን ድፍረት፣ ትምክህት ሊበረታልን ያስፈልጋል። አሜን ነው ወይ? እስቲ verse ኦቹን ቶሎ አድርግልኝ፣ እስቲ አድርግልኝ። የተወሰኑ ነገሮችን እንድናስብ ያስፈልገናል፣ እንድናስብ ያስፈልገናል ወዳጆቼ። እስቲ ልባችሁን አድርጉና ፈትሹት፣ ፈትሹት። በእግዚአብሔር ፊት አሁን በዚህ ሰዓት ላይ ያላችሁ እምነትና ትምክህት በየትኛው ነገራችሁ ላይ የተመሰረተ ነው? በየትኛው ጉዳያችሁ ላይ የቆመ ነው? አሁን እናንተን በእግዚአብሔር ፊት የዘመራችሁትን መዝሙር ከእናንተ ውስጥ ቅኔ ዜማ አድርጎ ያወጣበት የትኛው አቅማችሁ ነው የቆማችሁበት መሰረት? እነሱ ነገሮች መተርጎም መቻል አለባቸው። ኤፌሶን ምዕራፍ 6 ላይ የተነጋገርነው ነው። ይህንን አላነብም። አንዷን verse ብቻ አንብቤ ነው ወደ ቀጣይ ሐሳብ የምንሄደው።
ትዝ ይላችኋል። የእግዚአብሔርን ዕቃ ጦር ሁሉ ስለማንሳት ነው የተነጋገርነው። ያም ደግሞ ለሁለት ነገር ይጠቅማል ብለናል። አንደኛው ፈጽሞ ለመቆም ነው ብለናል። ሁሉን ነገር ጨርሰን ፈጽሞ ለመቆም ነው። ሁለተኛ ደግሞ ክፉ በሚገለጥበት ጊዜ ለመቃወም ነው። ስለዚህ አንድ ክርስቲያን ክርስትናውን ጀምሮ ክርስትናውን እስኪጨርስ ድረስ በሚኖርበት የህይወት ስርዓት ውስጥ ፈጽሞ ቆሞ ድል አድርጎ መሄድ እንዲችል የተጠየቀው ጥያቄ የእግዚአብሔርን ዕቃ ጦር ሁሉ እንዲያነሳ ነው። የእግዚአብሔር ዕቃ ጦር ያለው እግዚአብሔር የሚጠቀምበት የጦር ዕቃ ብሎ የተለያዩ ነገሮችን ተመልክተናቸዋል። ስለዚህ especially ስለ ጽድቅ ስናይ የሚቆጠር ጽድቅና የሚካፈል ጽድቅ ብለን ስለ እነዚህ ሁለት ጽድቆች ተነጋግረናል። Last time የእምነት ጋሻ ጦር ግን አንሱ ብለን እግዚአብሔር በአማኝ ሰዎች መካከል የሚፈልገው በዋነኝነት ምንድን ነው ብለን የተነጋገርነው? እምነት ነው ብለናል። ስለዚህ እምነቶቹ ሲተረጎሙ የክፉን ፍላጻ ለማጥፋት የምንጠቀምባቸው ነው። ክፉ ፍላጻውን ሲወረውር ክፉ በፍላጻው እንዳያደክመን እንዳይጥለን ምን ያደርገናል አለ? የምንመክትበት ነገር የእምነት ጋሻ ነው አለና ቀጥሎ ያንን ፍላጻ ሁለተኛ ለመቃወም የሚያስፈልገንን የዕቃ ጦር መጽሐፍ ሲነግረን የመዳን ራስ ቁር ልበሱ ነው የሚለው። የመዳን፣ እስቲ ራስ ቁር በሉ። የመዳን ራስ ቁር። የመዳን ራስ ቁር የሚለውን ቃል የእምነት ጋሻ በእጅ የሚያዝ ነው። የመዳን ራስ ቁር ግን አንዳንድ ጊዜ ጋሻው ወደ ራስ ድረስ ከፍ ስለማይል በጦር የሚዋጉ ሰዎች ጭንቅላታቸውን ለመከለል የሚጠቀሙበት ሄልሜት የምንለው ነው። ምናልባት ብዙዎቻችሁ ሳይክል ከነዳችሁ፣ ልጆቻችሁ ሳይክል የሚነዱ ሰዎች ካላችሁ የመጀመሪያ ደረጃ ጥንቃቄ የምናደርገው ለምናቸው ነው? ለራሳቸው ነው። ስለዚህ ሄልሜት ማድረግ ግድ ነው። እዚህ ሀገር እንደውም bike በዋናው main road ላይ ያለ ሄልሜት መንዳት። ለምንድን ነው ሄልሜት ለጭንቅላት ያስፈለገው? ሰው በቀላሉ የሚሞተው ጭንቅላቱ ከተገኘ ነው። ስለዚህ እምነት ሙሉ ሰውነትን የሚሸፍን አደረገና መጽሐፍ ግን የሰው ዋና በእምነት የሚቀጥልበት ድርጊቱ ምኑ ነው አለ? ደህንነቱ ነው አለ። ስለዚህ ደህንነቱ ሊጠበቅ የሚያስፈልገው በመዳን ራስ ቁር ነው ብሎ ምን አድርጎ አለ? ልክ እንደ አማኝ በክርስትና አሸንፋችሁ ለመኖርና ፈጽማችሁ ለመቆም እንድትችሉ የመዳን ራስ ቁር ያስፈልጋችኋል አለ። የመዳን ራስ ቁር ምናችን የሚጠበቅበት ነው አለ? መዳናችን የሚጠበቅበት ሄልሜት ልበሱ አለ። ስለዚህ ያ ሄልሜት ምንድን ነው የሚልን ጥያቄ መጠየቅ አለብን። እንዴት ነው የሰው መዳን የሚጠበቀው? መዳን እንዴት ነው የሚጠበቀው? ሰው መዳኑንስ በምንድን ነው የሚያጣው የሚለውን ነገር ማሰብ አስፈላጊ ነው። ስለዚህ መዳን ሰው በእርግጥ ካጣ ያጣው ባገኘበት መንገድ ነው አይደለም? ስለዚህ ያገኘንበት መንገድ በትክክል ከገባን ሁለት ነገሮች ይገባናል። አንደኛ ደህንነታችን የሚጠበቅበት መንገድ ይገባናል። ሁለተኛ የደህንነታችን ዋስትና ይገባናል። ትዝ ይላችኋል፣ ምናልባት ሐዋርያ ሥራ ምዕራፍ 13 ላይ ስንመጣ ሕጉ የማይችለው ብለን አንድ ነገር ተነጋግረን ነበረ። እግዚአብሔር አስቀድሞ ባመጣው ኪዳን ውስጥ ሰዎች የሕጉን ሙሉ ለሙሉ ነገር ቢፈጽሙም እንኳን ሕጉ ለሰው ልጆች ምን ማድረግ አይችልም ብለናል? መስጠት አይችልም። Demand ነው እንጂ ያለው የዘላለም ሕይወት ስጦታ የለውም። ስለዚህ እኛ ደግሞ የዳንነው በምንድን ነው ብለናል? በስጦታ ነው። ዮሐንስ 1 ላይ ምን አለን መጣና? ለተቀበሉት ሁሉ በስሙ ለሚያምኑት። ምን ላሉት? ለተቀበሉ በሉ። የሚቀበል ነገር ካለ የሚሰጥ ነገር አለ ማለት ነው። ያንን ነገር ስንቀበል ወደ ምን ትመጣላችሁ አለ? ወደ እግዚአብሔር ልጅነት። ስለዚህ አሁን የሚቻለውንና የማይቻለውን ነገር እንድንለይ አስቀድመን ደህንነታችን የተሰራበትን እውነት ማወቅ አስፈላጊ ነው። በጣም ብዙዎቻችን በትክክል መጽሐፍ እንደሚል መዳናችን በእኛ ዘንድ በእምነት መኖሩን እርግጠኛ አይደሉም። አንዳንድ ጊዜ ጉባኤያችን መካከል እስቲ እንደ ዳናችሁ የማይሰማችሁ ሲባል ሰዎች እጃቸውን ያነሳሉ። ለምንድን ነው የማይሰማ ስትሉ ሰውየው በቃ ትላንትና ትንሽ የሆነች ነገር እንትን ብላኛለችና በቃ እና ትላንትና ሰውየው የተሰማው ስሜት የኢየሱስ ክርስቶስን ስራና መስዋዕትነት ከሰውየው ውስጥ አውጥቶ ሰውየውን ብቻውን እግዚአብሔር ፊት አቆሞታል። አንዳንዶቻችንም እዚህ ጋር እኮ የተቃወምነው እውነት ሊሆን ይችላል። ተጨማሪ ያስፈልጋችኋል ብለናል። ስለዚህ የመጀመሪያ ደረጃ ልክ እንደ አማኝ በሚቀጥሉት ጊዜያችን ሁሉ የምንነጋገረው ኢየሱስ ብቻ በእግዚአብሔር ዘንድ በቂ የሆነበትን ትምህርትና እውነት ነው። አሜን ነው ወይ? ኢየሱስ ብቻ በሉ። ኢየሱስ ብቻ በሉ። አዎ። ስለዚህ የመዳን ራስ ቁር አለና ደህንነታችንን መዳናችንን ራስ አድርጎት ራስ ደግሞ ሊጠበቅበት የተገባውን ሄልሜት ጠየቀን። ስለዚህ መዳን የሚጠበቀው የዳንበትን እውቀት ባገኘንበት እውቀት ነው። መዳን የሚጠበቀው በምንድን ነው ብያችኋለሁ? መዳኑን ባገኘንበት እውቀት ነው። እስቲ ልጠይቃችሁ፣ በምን ዳናችሁ? እንዴት ዳናችሁ? እንዴት ዳናችሁ? ደህንነታችሁ የመጣበትና ደህንነታችሁ የተመሰረተበት አሁን በዚህ ሰዓት ላይ በእግዚአብሔር ዘንድ ተቀባይነት ያገኘችሁበት እምነታችሁ ወይም ደግሞ የደህንነት እውቀቱ ምን ላይ የተመሰረተ ነው? እንዴት ዳናችሁ? በምን ዳናችሁ? በምን ዳናችሁ? ብዙ ሰው በዳነበት እውነት ላይ ቆሞ የሚቀጥለውን ህይወት በዛው በዳነበት እምነት መቀጠል አይፈልግም። ስለዚህ በዳነበት ይጀምርና ልክ እንደ ገላትያን ሰዎች በክርስቶስ የጀመረውን ስራ በተለያየ የሰውየው ድርጊት complete ሊያደርገው ፍጹም ለማድረግ ይሞክራል። ለዚህ ነው የገላትያን ሰዎች ጳውሎስ ሲጽፍላቸው ምንድን ነው ያላቸው? እኔ ካስፈለገ እኮ አለ በአይሁዳዊ ወንድሞች መካከል ያለ ነቀፋ ነበርኩኝ አለ። ያለ ነቀፋ ነበርኩኝ አለ። ነገር ግን አለ በእምነት የሚገኘውን ጽድቅ ለማግኘት እኔው ራሴ ኃጢአተኛ ተደርጌያለሁ አለ። እና በጣም ብዙዎቻችን ደስ የሚለን ጳውሎስ የሆነውን ብንሆን ነበረ ከክርስቶስ በፊት። ጳውሎስ በክርስቶስ የሆነውን መሆን ሁላችን ከሱ እኩል ያገኘነው ስለሆነ ያኛው ስሜት አይሰጠንም። ለምንድን ነው የማይሰጠን? ትንሽ ነገር ማዋጣት ዋስትና እንዳለው በተለያየ መንገድ ተነግሮናል። ስለዚህ ሐዋርያው ግን ምን አለ? ልንገራችሁ አለ የገላትያን ሰዎች፣ እኔ እኮ ካስፈለገ አለ አሁን እናንተ ኢየሱስ ላይ እየጨመሩ የሚነግሯችሁን ሰዎችን በብዙ በልጣቸው ነበር አለ። በብዙ ስነ ምግባር፣ በብዙ የህጉን fulfill በማድረግ አለ ማንም የሚችለኝ አልነበረም አለ። ይገርማችኋል። ነገር ግን በክርስቶስ የሚገኘውን ጽድቅ ለማግኘት ሁሉ ሰው በመጀመሪያ ምን ተደርጓል አለ? ኃጢአተኛ ተደርጓል አለ። ስለዚህ ምን አለ? በክርስቶስ የሚገኘውን ጽድቅ perfect ለሆነውም ሰውዬ ደካማም ለሆነ ሰውዬ በእግዚአብሔር ዘንድ እኩል ተቀባይነት የሚያገኝበት ነው። አሜን ነው ወይ? ማናችንም በጣም በአሪፍ ስብዕና ወደ እግዚአብሔር ብንመጣም፣ በየትኛውም የወረደ የህይወት ስርዓት ብንመጣም፣ ማናችንንም በራሳችን ላያውቀን እግዚአብሔር በክርስቶስ ዓለምን ሁሉ ሊቀበል ኢየሱስ የሞተ ቀን መጋረጃውን ምን ብሎታል? ከላይ ወደ ታች ቀዶታል። ማንም ሰው ወደ እግዚአብሔር ከመጣ እሱ በሚሰጠው ሳይሆን እግዚአብሔር የሰጠውን በመቀበል እንደሚመጣ መጽሐፍ በብዙ አረጋግጦን። አሜን ነው ወይ? ስለዚህ እዚህ ቤት ውስጥ በእግዚአብሔር ፊት ተቀባይነት ለማግኘት ከኢየሱስ ተጨማሪ ወይም ደግሞ ከኢየሱስ የሚያንስ ነገር ያላችሁ ሰዎች ካላችሁ በትክክል ለእናንተ የመዳን ቁር ያስፈልጋችኋል። መዳናችሁ ጥያቄ ውስጥ የገባባችሁ፣ ኢየሱስ አልበቃ ብሏችሁ ወደ እግዚአብሔር መግቢያ ሆኖ በእግዚአብሔር ፊት ድፍረት ለማግኘት ኢየሱስ ያልበቃችሁ ሰዎች ካላችሁ በትክክል ለእናንተ የሚያስፈልጋችሁ የመዳን ቁር ነው። ደህንነት የተሰራበት እውቀት እንደገና ያስፈልገናል። ስለዚህ ትልቁ ጥያቄ ወደ ገላትያቾች እመለሳለሁኝ። የኤፌሶን ምዕራፍ 2 ከ4 ጀምሮ አድርግልኝ። ኤፌሶን ምዕራፍ 4ን እያነበብን ትንሽ ነገሮችን እንድናስብ የደህንነትን ግልጽ ሐሳብ በዚህ ውስጥ እንድናገኝ ስለሚረዳን ነው። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ ያለው እንትን አድርግልኝ እስቲ ፎንቱን ብትጨምርልኝ። እንደዚህ ይላል የእግዚአብሔር ቃል ሲናገር ቁጥር 4 ላይ፣ ነገር ግን ስሙኝ፣ አንብቡኝ። ነገር ግን እግዚአብሔር በምሕረቱ ባለጠጋ እስቲ ስለሆነ በሉ። እግዚአብሔር ምን ስለሆነ? በምሕረቱ ባለጠጋ። አንድ ነገር እዚህ ጋር ምን ነገረን? እግዚአብሔር በምሕረቱ ባለጠጋ ነው። ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ፣ ሰው የሌለበትን ይሁት የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሰጠን። ምን ሰጠን? ከክርስቶስ ጋር ሕይወትን። መቼ ነው ግን የሰጠን አለ? በበደላችን ሙታን በነበርንበት ጊዜ። ምን በነበርንበት ጊዜ አለ? በበደላችን ሙታን። እግዚአብሔር የምህረቱ ባለጠግነት ቢሆን፣ የፍቅሩ ታላቅነት ቢሆን የተደረገለት ሰውዬ ሕያው የሆነ ሰውዬ አይደለም፣ የሞተ ሰውዬ ነው። ሰው የመጨረሻ የሚሆነውን ነገር ሲሆን በዛ moment ኡ ላይ እግዚአብሔር ታላቅ ምሕረትና ታላቅ ፍቅር ስለነበረው ሰውየውን ወደ ህይወት የሚያመጣበትን ክርስቶስን ይዞ መጣ ነው የሚለን። ስለዚህ ሰው የመጨረሻ የሆነው ከክርስቶስ በፊት የሆነውን ነው። አሁን በክርስቶስ ከሆናችሁ በኋላ፣ ህይወትን ካገኛችሁ በኋላ ተቀባይነትን እንደምታጡ ያሰባችሁበት ድርጊት ሁሉ የህሊና ወቀሳችሁ ነው። በጸጋ ሊታከም የሚችል ነው። ግን የክርስቶስን መስዋዕትነት ግን ዝቅ የሚያደርግ ከሆነ የደህንነታችሁ ጥያቄ በትክክል አልገባችሁም ማለት ነው። ስለዚህ ምን አለ እዚህ ጋር መጣና በበደላችን ሙታን በነበርንበት ጊዜ በክርስቶስ ኢየሱስ ህይወትን ሰጠን ካለ በኋላ አምጣልኝ፣ በጸጋ ድናችኋልና። በምን ድናችኋልና አለ? በጸጋ ድናችኋልና። በምን ድናችኋል? በጸጋ። ጸጋ ምንድን ነው? ጸጋ ምንድን ነው? ጸጋ ምንድን ነው? ነፃ። ስለዚህ እግዚአብሔር ማናችንንም ሊያድን ሲፈልገን ምንድን ነው ያለን? እስቲ ሰጠን በሉ። መዳኛ ምን ብለን ነው? ተቀብለን። እዚህ ቤት ለጥሩነቱ ጽድቅ reward ተደርጎለት የመጣ ሰው አለ? እኔ እኮ ትንሽ ቤተ ክርስቲያን እሄድ ነበር የሚል ሰው ማለት ነው። አሁን ሙታን በነበርንበት ጊዜ እግዚአብሔር በክርስቶስ ኢየሱስ ህይወትን ሲሰጠን በክርስቶስ የመጣውን ህይወት ሮሜ 3 ላይ ቤዛነት ብሎ ነው የተረጎመው። በምትክነት የተከፈለ ዋጋ ነው። ያንን ግን ዋጋ ጨርሶ ለጨረሰው ስራ እንኳን ምንም አልጠየቅም። ጸጋ የሚባል መንገድ ነበር ማለት። ጸጋ ማለት ነገር በነፃ የመጣበት መንገድ ማለት ነው። ስለዚህ ማናችንም በነፃ መዳናችን ሲገባን ነው ያኛው excitement እንደገና የሚመለስልን። አሜን ነው ወይ? እንደገና ደስታው የሚመለስልን፣ እንደገና ሳቁ የሚመለስልን፣ እንደገና በእግዚአብሔር ላይ መመካት የሚመለስልን በጸጋ የመጣውን ነገር በመቀበል ስናስተናግደው ነው። እኔ የለሁበትም ስንል ነው። ብዙዎቻችን ግን ልንኖርበት የፈለግንበት ድርጊት የምንመካበት ነገር እንዲኖረን ስለምንፈልግ ነው። የምንመካበት ማለት ነው ታውቃላችሁ፣ at least ከሆነ ሰውዬ የተሻልን መሆናችንን ማረጋገጥ እንፈልጋለን። I am better than you የሚለውን ስሜት። ስለዚህ በጸጋ የተቀበልነው ነገር እኛን በማጥፋት ምን ሁለት ነገር ነግራችኋለሁ። የእግዚአብሔር የፍቅሩን ታላቅነትና የምሕረቱን ታላቅነት። አሁን እዚህ ጋር ታላቅ ነገር ያለው ማን ነው? እዚህ ጋር እግዚአብሔር ነው አለ። ምንም ነገር ያልነበረው እናንተ ነበራችኋል። ምንም አልነበራችሁ፣ ሙታን ነበራችሁ ማለት respond ማድረግ አትችሉም ነበር። ስለዚህ ያንን respond የምታደርጉበትን ህይወት እንኳን በክርስቶስ ኢየሱስ ጠቅልሎ በምን ሰጣችኋል? እስቲ በነፃ በሉ፣ እስቲ በነፃ በሉ። ለዚህ ነው ለሚቀበለው ሰውዬ ልጅነት ተፈቅዶ ስልጣን ሆኖለታል አለ። ስለዚህ ማንም ሰውዬ ምንም ነገር ለእግዚአብሔር ሳያደርግ ደካማነቱን እውቅና በሰጠበት፣ እግዚአብሔር ፍቅሩና የምሕረቱ ባለጠግነትን እውቅና በሰጠበት በዚህኛው እውቀት በክርስቶስ ኢየሱስ ህይወት መጥቷል ይላል። አየህ፣ ሰይጣን ይሄንን መስማት ሲወስድብን አብሮ የወሰደብን ምን እንደሆነ ታውቃላችሁ? ደስታ፣ በመዳን የሆነውን ደስታ። ስለዚህ ሁል ጊዜ በእግዚአብሔር ፊት ስንቀርብ በቂ የሆነ በሙታን እያለን የተቀበለን እግዚአብሔር ጋር እንደምንሄድ አናስብም። ስለዚህ ምን እናደርጋለን መሰለኝ? እንኮነን፣ በህሊናችን ንጹህ አይደለንም። ተኮንነን ነው የምንሄደው። እና እግዚአብሔር ከእንባችን ጀምሮ እንዲያስበን እንፈልጋለን። ሁኔታችንን ከመረዳት እንዲጀምር እንፈልጋለን። ከጸሎታችን እንዲጀምር እንፈልጋለን። ካደረግነው። ስለዚህ ስቃያችን ምን መሰላችሁ? የእኛ ነገር ለሱ እንዲበቃ እንፈልጋለን። ስቃይ ነው የሚሆንብን። Boldness ኡ አይኖራችሁም። ደግሞ ስሜታችሁ ውስጥ ይነግረዋል። ለእግዚአብሔር አይበቃውም ይልሃል። ያንተ ምንም ነገር ሰርተሽ ስትመጪ አይበቃውም። ስለዚህ አሁን ክርስትናችን መገለበጥ አለበት። ወዴት ካላችሁ በመቀበል ስርዓት ውስጥ መኖር አለብን። አሜን ነው ወይ? ተቀብዬ ነው በሉ። አሜን ነው ወይ? ህይወት ተቀብዬ ነው በሉ። ህይወት ተቀብዬ ነው በሉ። አውጁ። ህይወት ተቀብዬ ነው በሉ። ህይወት ተቀብዬ ነው። ሃሌሉያ። አሜን ነው ወይ? የተቀበልነው ከሆነ መጽሐፍ እንደሚል እንዳልተቀበለ ሰው ለምን ትመካላችኋል? እንዳልተቀበለ ሰው መመካት ማለት ምን እንደሆነ ታውቃላችሁ ወዳጆቼ? በእግዚአብሔር ፊት ስትሄዱ ትንንሽ ነገሮቻችሁንም ትነግሯቸዋላችሁ። ጌታ እግዚአብሔር ሆይ ብላችሁ እናንተ ለመቆጠር ትሞክራላችሁ። ለመቆጠር እንሞክራለን በእግዚአብሔር ፊት ሄደን፣ ከዛ ድካማችንን እናሳየውና እኔ እኮ ታውቃለህ፣ በቃ እኔ እኮ ብቻዬን ስለምኖር ነው። እኔ እኮ በቃ ታውቃለህ፣ እግዚአብሔር የዘላለም አምላክ፣ እኔ እኮ እንትን ስለሆንኩ ነው። እኔ እኮ ይገርምሃል፣ በቃ ስራ እኮ busy ስላደረገኝ መጽሐፍ ቅዱስን መቻ። ከዛ በኋላ እግዚአብሔር ፊት ትንንሽ አድርገን ተቀባይነት እንድናገኝ ስለምንፈልግ ደግሞ እነዛን ያደረግናቸው ቀኖች ስንመጣ የምንወጣው ሰው ሁሉ ኃጢአተኛ ይመስላችኋል። ሰው ሁሉ ማለት ነው። ከዛ ሰው እንዲኮነን ነው የምትፈልጉት። እንዲኮነን ማለት ነው በእናንተ ጽድቅ፣ በኢየሱስ እንዲመካ ሳይሆን ሰውየው እናንተን አይቶ፣ እኛ እኮ አስተምረናል ታውቃላችሁ። ይኮነን ሰውየው አንተን አይቶ ይኮነን ብለን አንተን አይቶ ጸጋ ከሚያገኝ ይልቅ አንተን አይቶ ቢኮነን ነው የምንመርጠው። ግን በቃ ተበሳጭታችሁ እንድትወጡ አንዳንድ ጊዜ ወይኔ ብለህ ኢየሱስን ማየት ትተህ እኔ ማልበቃ ነኝ ብለህ ወደሚበቃው ሳናመጣችሁ አንዳንዴ እንልካቸዋለን። ከዛ ሳምንቱን ሙሉ ትደክማለህ። አንተ ደግሞ የኔ ወንድም የኔ ትደክሚያለሽ። በቃ ጾም ጸሎት ይዘሽ የራስሽን በእግዚአብሔር ፊት ፍጹም ለማድረግ። ከዛ ምን ሆነ መሰላችሁ? ኢየሱስ ከመካከል ይወጣል። በቃ የሚቀጥለውን ቀን ባደረግነው ነገር ተቀባይነት ማግኘት እንፈልጋለን። ደህንነታችሁ ግን የሚጠበቀው በመጀመሪያ በዳናችሁበት እውቀት ነው። እንዴት ዳናችሁ ሲባል በኃጢአታችን ሙታን በነበርንበት ጊዜ በክርስቶስ ኢየሱስ ሕይወትን ሰጠን ነው። ስለዚህ እንዴት ዳንክ ብትሉኝ እኔ አሁን ተቀብዬ ነው የምላችሁ። አሁን ቅድም እግዚአብሔር የኔ ዳኛ ትክክል ብለን ዘምረን የለ? የዘመርነው ዝም ላይ ይፈርዳል ነው ያለው። Justice ን serve አድርጓል ነው። በትክክል ሕጉ የመሰከረለት ጽድቅ አላችሁ ነው የሚለን። የሰራልንን ስላመንን ሕጉም ነቢያቱም በእግዚአብሔር ዘንድ ሆነው በክርስቶስ ያመነውን ሰውዬ ጻድቅ ሊያደርጉት መስክረዋል ነው የሚለን። ስለዚህ በየትኛቸውም ነገር ነው የምላችሁ ወዳጆቼ፣ ኢየሱስ እንዳያንስብን ነው እኔ አሁን ዛሬ የመጣሁት። ኢየሱስ እንዳያንስብን ወዳጆቼ፣ በየትኛውም ሁኔታችሁ ውስጥ በእግዚአብሔር ፊት በቂ አድርጎ ሊያቀርባችሁ የሚችል የዘላለም አምላክ ቀኝ የተቀመጠ ጌታ ኢየሱስ የሚባል እንዳላችሁ፣ ሃሌሉያ። መዳን በሱ ነው የመጣላችሁ፣ ሕይወት በሱ ነው የመጣላችሁ። ሃሌሉያ። የእግዚአብሔር ክብር የተገለጠበት መንገድ ብቸኛው ኢየሱስ ነው ወዳጆቼ። ስለዚህ እናንብበው። በጸጋ ድናችኋልና ይላል። እዚች ጋር አንዷን ፊደል አጉድለህብኛል መሰለኝ። ምዕራፍ 2 ቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችሁ ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። በቃ አለቀ። አሁን ደግሞ አንተም አትታይም፣ ተቀበልክና ኃጢአተኛውን ባቆመው ጊዜ አሁንስ እግዚአብሔር ምን ማሳየት ፈለገ አለ? በሚመጣው ዘመን ማለት በሚመጡት ዓመታት ሁሉ እግዚአብሔር አንድ ነገር ሊያሳይ ፈልጓል ይላል። የጸጋውን ባለጠግነት ያሳይ ዘንድ። ስለዚህ ማናችሁም እናንተን አይቶ መዳናችሁ ላይ እርግጠኛ በሆናችሁበት እምነታችሁ ምንድን ያያል አለ? ኃጢአተኛውን የሚያጸድቀውን የጸጋውን እስቲ ባለጠግነት በሉ። ስለዚህ አሁን ሁለተኛ ምንድን አለው? እግዚአብሔር በምሕረቱ ባለጠጋ ስለሆነ አይደለም። ቀጥሎስ ከወደደን ከትልቅ ፍቅሩ የተነሳ ከወደደን ከትልቅ ቀጥሎስ የጸጋው ባለጠግነት እንዲታይ። እኛ የለንበትም። አሁንም አሁን እንደዚህ ያሉ ትምህርቶች የማይመቿቸው ልቦች በራሳቸው ራሳቸውን ከክርስቲያን ጋር አወዳድረው የተሻሉ እንደሆኑ መቁጠር የሚፈልጉ ሰዎች ናቸው። እኛ ሰው correct እናደርጋለን ብለን ስንት ትምህርት አስተማርን። ሰውየው ይብስበታል እንጂ ምንም አይስተካከልም። ይገልሃል ብለህ ነው፣ ይገልሃል ያልነውን ነገር ያደርጓል ሰውየው። ለካ ሊታከምበት የተፈለገበት እውነት ሰውየው የዳነበትን ነው መንገር ያለባችሁ። ስትነግሩት እሱንም አመፀኛውንም እኔንም በአንድ ጸጋ በሚባል ነገር እንደተቀበለ ስታምኑ አትፈልጉትም። እሱንም እኔንም ነው የምትሉት። አንድ ጊዜ ሴትየዋ መንግስቱ ኃይለማርያም መዳኗቸው ተነገራቸው አሉ። ሴትየዋ መንግስቱ ኃይለማርያም ጌታን አገኙ አሉ። ሴትየዋ ደግሞ ጌታን ተቀብለዋል። አያደርገውማ የኔ ጌታ፣ አያደርገውማ አሉ። አያደርገውማ የኔ ጌታ አሉ። መንግስቱን አሉ። እሳቸው በዛ ዘመን ልጆቻቸውን ገሎባቸዋል የነበረው ስርዓት ማለት ነው። ከዛ በኋላ ያኛው በጸጋ የሚያምን ሰውዬ ደስ ብሎት ይሄ የጸጋ ታላቅነት እንደዚህ ያለ ሰውዬ አዳነ ብሎ ሊነግራቸው መጥቶ ይገርሞታል፣ ገርሞታል እማማ እንትና መንግስቱ እኮ ዳነ፣ ጌታን አገኘ፣ እልል በሉ ሲሉ ሴትዮዋ አያደርገውማ የኔ ጌታ አያደርገውም፣ በፍጹም አያደርገውም። ግን የትኛውንም ሰውዬ ሊያድን የሚችል ታላቅ ምሕረት፣ ታላቅ ፍቅር፣ ታላቅ ጸጋ ይሄን ገልጧል ይለናል። ሃሌሉያ! ታላቅ ምሕረት፣ ታላቅ ፍቅር፣ ታላቅ ጸጋ። ሃሌሉያ! እዚህ ቤት በዚህ የማይሸነፍ ኃጢአት የለም። ታውቃላችሁ፣ አንቺ የወደቅሽበት ነው፣ አንተ የወደቅበት ነው። እግዚአብሔር እሱን አይደለም የሚያየው፣ የሚበልጠውን ገና ድሮ ሙታን በነበርክበት ሙታን በነበርሽበት ጊዜ ልጅ የሚባል ሰጥቶሻል። አሜን ነው። ያንን በተቀበላችሁበት ነው ደስታችሁም እምነታችሁም የሚቀጥለውን ዘመናችሁ ስቃችሁ እንድትጨርሱ የሚያደርግላችሁ። በምን ዳናችሁ? በምን ዳናችሁ ወዳጆች? በምን ዳናችሁ? ምን አዋታችሁ ዳናችሁ? ከየትኛው ሰው የተሻላችሁ ነበራችሁ? የትኛውን አቅርቦ አቀረባችሁለትና በቃው ይሄ ትልቅ እግዚአብሔር በቃው ይሄ የሰው ስራ ታውቃላችሁ፣ አምላክን ያሳንሰዋል። በማይታይ ብርሃን የሚኖረውን እግዚአብሔር ያረካ አንድ ብቻ ነው። አንድ በሉ፣ እሱም ኢየሱስ ይባላል። ሃሌሉያ! እግዚአብሔር የረካበት አንድ ብቻ ነው። መድረካችን አብርሃም ጀምሮ አብርሃም ላይ የሚያልቅ፣ ይስሐቅ ላይ ይስሐቅ ላይ የሚያልቅ አያስፈልገንም። የእውነት የምነግራችሁ የተቀበላችሁት ህይወት ኢየሱስን ሲሰማ የሚነቃ ነው። ከኢየሱስ ውጪ ማንም ቢነገረው የማይነቃ ህይወት ተቀብላችኋል። አሜን ነው ወይ? ደስ ይላል በመስማት ደስ የሚሉ ትምህርቶች አሉ። ግን ኢየሱስ ያልተነገረበት ከሆነ ግን የምነግራችሁ አይጠቅማችሁም። እኛም ከዚህ በፊት የነገርኳችሁ ነው የምላችሁ፣ አይጠቅማችሁም። እኔ እንዴት እግዚአብሔር encounter ሲያደርገኝ እንዴት ሀዘንተኛ እንደሆንኩ ልነግራችሁ አልችልም። መድረክህን ይዤ mic ይዤ ስቃወም አባቴ ሰዎች በራሳቸው እንዲጥሩ አስተማርን እኮ። መጽሐፉን ግን ከዘፍጥረት እስከ ራዕይ ስትገልቡት ስለ አንድ ሰው ብቻ ነው የሚያወራው። እሱም ፍጹም ሰው ፍጹም አምላክ ኢየሱስ ይባላል። አሜን ነው። የለበትም ሰው ይገርማችኋል። የለበትም ሰው፣ እኛ የለንበትም። ይገርማችኋል። እኛ ግን ችግራችን ምን እንደሆነ ታውቃላችሁ? መበላለጥ እንወዳለን። ትንሽ አዋተን ብንድን ነው ደስ የሚለን። ምክንያቱም አንቺ አዋጣሽ እኔ ካዋጣሁት ሊበልጥ ስለሚችል የምትመኪበት ነገር ታገኛለሽ። ወይ እኔ አዋጣሁት አንተ ካዋጣው ስለሚበልጥ የምመካበት ነገር አለኝ፣ የምመካበት ነገር ይኖረኛል ማለት ነው። መጣና ግን ኤፌሶን ምዕራፍ 2 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ፣ የእግዚአብሔር የምሕረት ባለጠግነት ከወደደን ከትልቅ ፍቅሩ የተነሳ የፍቅሩ ታላቅነት አለ። በሚመጣው ዘመናት ደግሞ በክርስቶስ ኢየሱስ ለኛ ባለው ቸርነቱን አሳየ። ከሁሉ የሚበልጠውን ጸጋና ባለጠግነት ያሳይ ዘንድ ቸርነቱም የጸጋውን ባለጠግነት አሳየ ይላል። ሰውን የቱ ጋር ነው የምታከብሩት? እዚህ ውስጥ ሰው የቱ ጋር አለ? የለም እኮ። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ የሰጠን ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ብሎ ከስራ አይደለም። አሁን ድኗችኋልን ከጨረሰ በኋላ አብሮ ሊነግረን የሰው ባህሪ ስለሚያውቅ ጸሐፊው ማንም እንዳይመካ ከስራ አይደለም፣ ያዋጣችሁት ነገር ምንም የለም አለ። እዚህ ቤት ውስጥ በክርስቶስ አካል የገባንበት በር አንድ ነው። የቀረበልን መስዋዕት አንድ ነው። የዳንበት እምነት አንድ ነው። የዳንበት ጸጋ አንድ ነው። ኢየሱስን ማውራት ከጀመርን የማረጋግጥላችሁ atmosphere ኡ ይቀየራል። የሚድኑ ሰዎች ይበዛሉ። ኢየሱስን ብቻ ሰዎች በክርስቶስ ብቻ ሙላታቸውን የምንሰብክ ከሆነ እርግጠኛ ሁኑን ክፉ exist ማድረግ አይችልም። በእናንተ ቤት ቢሆን በእናንተ ዓለም የቆጠራችሁት ድካምና የቆጠራችሁት ብርታት ካለ በእግዚአብሔር ዘንድ በሁለቱም ስለማትታወቁ አሁን ወደዚህ የተወደድኩት ገና ሙታን እያለሁ ነኝ ወደሚል እምነት መምጣት አለባቸው። ስለዚህ ትምክህት የሚባለው እንዲራገፍ ካስፈለገ የእናንተ ወይም የእኛ አለመኖር መረጋገጥ አለበት። የለውበትም በሉ፣ የለውበትም፣ የለህበትም በሉት። ማለት እውነቴን እኮ ነው። የለህበትም በሉት። ምንም ቢሰማ አንተ የለህበትም፣ የለህበትም። ለዚህ ነው መጣና ሶስት ነገር እንዲታያለን። በምሕረቱ ባለጠግነት፣ በፍቅሩ ባለጠጋ፣ ቸርነቱ እንዲገለጥ፣ የጸጋው ባለጠግነት እንዲታይ አለና ማንም ደግሞ እንዳይመካ አለ ከታች። ማንም እንዳይመካ። ያን ጊዜ ደካማውን ለመቀበል አቅም ታገኛላችሁ። ተቀብሏችኋል እናንተን። ማንንም ሰው ሊያድን እንደሚችል ታምናላችሁ። አድኗችኋል እናንተን። ማንንም ሊያቀና እንደሚችል ተስፋ ታደርጋላችሁ። ምሕረቱ ባለጠጋ ነዋ። በጸጋው ባለጠጋ ነዋ እግዚአብሔር። ሃሌሉያ። በምሕረቱ ባለጠጋ ነው እግዚአብሔር። አሜን ነው ወይ? ማንም ሊቆም እንደሚችል ተስፋ ታደርጋላችሁ። እግዚአብሔር በልጁ ጨርሶታል። ሃሌሉያ አሜን። የዳንበት እውነት ሊተረጎምልን ያስፈልጋል። እንዲጠበቅ ትፈልጋላችሁ ደስታችሁ? ሙታን በነበርኩበት ጊዜ ከክርስቶስ ጋር ሕይወትን ሰጠኝ በሉ። ያኛውን moment ኣችሁን አስቡት። ማንም ሰዎች ዞር ብሎ ሊያያችሁ የማይችል አይደለም። እኔ ኢየሱስ ተብሎ በሰው ፊት መቆሚያ ሲባል አንዳንድ ጊዜ ያሳዝነኛል።
እውነት ነው። በሰው ፊት ሰው ጥሩ ገንዘብም ካለ ይቆማል፣ ይቆማል አይደል? ያስቆማል ሁሉ ከፈለገ፣ አይደለም እንዴ? እና ብላችሁ እኮ ሰው ታስቆማላችሁ አይደለም? እዚህ ገንዘብ ያላችሁ ያስቆማችሁ ሰዎች አትጠፉም። ለማስቆም የሚቃጣችሁ ሰዎች አትጠፉም። አስባለሁ። ገንዘብ በሰው ፊት ያቆማል። በእግዚአብሔር ፊት ግን ሰው በምንም መልኩ ሊቆም አይችልም። የሚቆመው በምሕረቱ ባለጠጋ በሆነበት፣ በፍቅሩ ባለጠጋ በሆነበት፣ በጸጋው ባለጠጋ በዚህ ብቻ ነው ነው የምላችሁ። ስትገቡ ጾም ጸሎት 40 ቀንም ያዙ፣ ደሞም 4 ደቂቃ ጸሎት ይቀታችሁ፣ እግዚአብሔር ሊቀበላችሁ የሚፈልገው በክርስቶስ ነው። አሜን ነው ወይ? ይሄ ግን ማለት እግዚአብሔር በእናንተ ሲኖር ግን ጾም ጸሎት ይቀላችኋል፣ ምንም ጥያቄ የለውም። ሰው መውደድ ይቀላችኋል፣ ምንም ጥያቄ። እግዚአብሔር በእናንተ የሚኖረው ነው። ምንድን ነው find out ያደረግከው በዚህ ክርስትና ውስጥ ካላችሁ፣ ክርስትና እኛ ለእግዚአብሔር የምንኖረው ኑሮ ሳይሆን እግዚአብሔር በእኛ የሚኖረው ኑሮ ነው። Final አሜን በሉ። ክርስትና እስቲ በሉ፣ እኔ ለእግዚአብሔር የምኖረው ኑሮ አይደለም፣ እግዚአብሔር በእኔ የሚኖረው ኑሮ ነው። ለዚህ ነው ገላትያን ምዕራፍ 2 ላይ ምን አለ? እኔ ሞቻለሁ አለ፣ ለእግዚአብሔር ሕያው ሆኜ እንድኖር አለ። በሕግ በኩል እኮ ለሕጉ ሞቻለሁ፣ እኔ ለእግዚአብሔር ሕያው ሆን ዘንድ አለ። ነገር ግን አለና ክርስቶስ በእኔ ይኖራል አለ። አሁን በስጋ እንኳን የምታዩት ኑሮ እኔ የምኖረው አይደለም አለ። በወደደኝና ራሱ ስለ እኔ አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው አለ። ይሄ ነው የሚያኖረኝ አለ። ይሄ ኑሮ ደግሞ ሲተረጎም እሱ በእኔ ይኖራል አለ። ስለዚህ እሱ በእኔ ከኖረ፣ እሱ በአንቺ ከኖረ በቃ አለቀ። ትምክት የለም። አንቺን ቁልቁል ማየት አልችልም መድረኩ ላይ ስለቆምኩ። ከመድረኩም ስወርድ አንቺ ቁልቁል እኔን አታየኝም ማለት ነው። በአንድ ስለዳንን። ለዚህ ነው ጸሐፊውን አለ ማንም እንዳይመካ ከስራ አይደለም በሉ። ሰዓታችን ስለሄደ አንዲት ነገር ላሳይ እፈልጋለሁ። ሁለተኛ ሳሙኤል ምዕራፍ 9 አውጣልኝ። ሁለተኛ ሳሙኤል ምዕራፍ 9 ከ1 እስከ 10። ሁል ጊዜ የመዳንን እውነት ሳስብ ይህንን ነገር ሁል ጊዜ አስባለሁ። ሁለተኛ ሳሙኤል ካለ ዳዊት ከነገሰ በኋላ የዮናታንን ቃል አስቦ አስቦ ለዮናታን ቤት ቸርነትን ማድረግ የፈለገበት ቃል። ከዛ አንድ ሰው አለ እዚህ ጋር የምታዩት ከሲባ የሚባል የሳኦል ቤት አገልጋይ የነበረ አንድ ሲባ የሚባል ሰው እያለ ሳኦል ከሞተ በኋላ ብዙ የሳኦል አገልጋዮች ወደ ዳዊት መጥተው ነበረ። ወደ ዳዊት መጥተው ዳዊትን ያገለግሉ ነበረ። ኃያላኖቹ እንኳን መጥተው እና አበኔር ያው ሌሎቹ ገለዋቸዋል በክፋት ማለት ነው። እና እዚህ ጋር ግን የምትመለከቱት ዳዊት ልክ ሁሉን ነገር ከተቆጣጠረ በኋላ አንድ ጥያቄ ጠየቀ። ከዮናታን ቤት ወይም ከሳኦል ቤት ስለ ዮናታን፣ ስለ ዮናታን በሉ፣ ቸርነትን የማደርግለት ሰው የቀረ አለ አለ። ቸርነት ሊያደርግ ፈልጎ ማለት ነው። ከማ ቤት? ከሳኦል ቤት ስለ ዮናታን ቸርነትን የማደርግለት አንድ የቀረ ሰው እያለ ሲል ሳሚ ስለ ሜምፊቦስቴ ነገረው። አንድ ልጅ አለ አለ፣ የዮናታን ልጅ። በጦርነት ጊዜ ሞግዚቱ ይዛው ስትሄድ ከወገቧ ላይ ወድቆ በትክክል ስላልያዘችው እግሮቹ cripple የሆኑ፣ ወታደር መሆን የማይችል፣ ለንጉሥ ማገዝ የማይችል፣ ከመጣ የንጉሱ ዕዳ የሚሆን ሰው እያለ አለው። ሲነግረው ሜምፊቦስቴ አለው ብለው ብቻ አይደለም የነገረው፣ cripple የሆነ ሰው እያለ አለው። አንብቡት። እኔም ባሪያ ነኝ አለ። ሲባ ከተጠራ በኋላ ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሥ እግሩ ሽባ የሆነ፣ ከስሙም አልጀመረም። ከስሙ ቢጀምር ደስ አይልም? ሲባ አለ ለምን አይለውም? ከዛ ንጉሱ ሳየው ምን ሆንክ የኔ ልጅ ለምን አይለውም? ሲነግረው ታውቃላችሁ፣ የቸርነቱን ድርጊት determine የሚያደርግ ቃል ነገረው። ምንድን ነው ያለው? ሽባ የሆነ አንድ የዮናታን ልጅ አለ አለው። ስሙን አልጠራውም። ሽባ የሆነ የሚለው ቸርነት ለማድረግ ልባችሁን ይዘጋል። አያዋጣማ መጥቶ ግን ለሰውየው የሚደረግለት ቸርነት የማን ቸርነት ነው አለ። ከላይ ግን የእግዚአብሔር በሉ። የእግዚአብሔር ቸርነት ከሆነ ከምክንያት የሚያልፍ ቸርነት ነው። አሜን ነው ወይ? ከምክንያት የሚያልፍ ቸርነት ማለት reward የማይፈልግ ቸርነት ነው የተፈለገው። አሁን በጦር የሚያግዝ አይደለም፣ ወሬ የሚያመጣ አይደለም የተፈለገው። የእግዚአብሔር ቸርነት ነፃ የሆነ ነገር የሚደረግለት ሰው ስለፈለገ ምን አለ መሰላችሁ ዳዊት? ንጉስም ወዴት ነው አለው። ሲባም እነሆ እርሱ በሎዶባር በሚባል ልጅ በማኪር ቤት አለ አለው። ሰው ቤት ነው ደግሞ ያለው። ንጉሱም ዳዊትን ልኮ ከሎዶባር ከአምኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴን "ሜምፊቦስቴ ሆይ" አለ። እርሱም "እነሆኝ ባሪያህ" አለ። ዳዊትም "ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁ፣ አትፍራ አለው። አሜን ነው ወይ? አሁን ሜምፊቦስቴ ሰዎች ተሸክመውት ነው የመጡትና ልክ ሰውየውን ሳይሆን ንጉስ ጋር ነው የመጣው። ንጉስ ጋር ታውቃላችሁ፣ ምናልባት ቀጠሮ ያለው ብዙ ሰው እያለ በ case ኡ ሊገባ ማለት ነው፣ በራሱ ጉዳይ ሊገባ ይፈልግ። ግን ይሄኛው ስለ አንድ ሰው ቸርነት ሊደረግለት የተጠራ ሰውዬ ነው። ከዛ እንደዚህ ያለው ሲመጣ ሜምፊቦስቴ አትፍራ፣ ስለ ዮናታን ብሎ ጠቀሰ። ይሄንን ደግነት የማደርግልህ ስለ አንተ አይደለም፣ ስለ ዮናታን ነው የማደርግልህ። አትፍራ፣ አባትህ የሳኦልን ምድር ሁሉ፣ የአባት የሳኦል ምድር ሁሉ ርስት ይመለስልሃል። አንተም ሁልጊዜ አለና ታውቃላችሁ፣ ምን አለበት ቸርነት አድርጎለት የሚያበላ አሽከር አድርጎለት ምን እንዳው ታውቃለህ? ከገበታዬ ትበላለህ አለ። አንተም ሁልጊዜ አለ፣ ሁልጊዜ በሉ። ታውቃላችሁ ሰደቃ የሚባል አለ። By the way በተወሰኑ ጊዜያቶች ላይ የመባቻ በዓላት አሉ። ትዝ ይላችኋል። ዳዊት በመባቻ ሰው ሁሉ ግብር ሲያስገባ ሳኦል ሊገለው ፈልጎ አልተገኘለትም። በተወሰኑ ጊዜ ግብር ሲገባ የሚበሉ ሰዎች አሉ። እንትኖች የጦር ጀነራሎች ምናምን ምናምን አካባቢ ላይ ያሉ ትልልቅ ሰዎች፣ የሀገሩ ባለስልጣናት ከንጉሱ ፊት አብሮ ይበላሉ። ያም ግብር ሲገባ ነው። ይሄ ግን ምን እንዳለው ታውቃላችሁ? ሁልጊዜ አለ። የመጨረሻ ቸርነት ሲያደርግለት ይታረስልሃል፣ ይከመርልሃል አለው። ግን ከታረሰውም ከተከመረውም አትበላም አለ። ሁል ጊዜ ምሳ ከኔ ጋር ነህ፣ ራት ከኔ ጋር ነህ፣ ከኔ ገበታ ሁል ጊዜ ትበላለህ አለው። ሃሌሉያ። ይሄንን ግን ቸርነት ስለማን ያደረገለት? እስቲ ስለ ዮናታን በሉ፣ ስለ ዮናታን በሉ። አሁን ዮናታን የለም፣ ግን ሜምፊቦስቴ ግን ቸርነት የሚደረግለትን ስራ ግን ለዳዊት አድርጎለታል። በክርስትናችን የእግዚአብሔር የምሕረት ባለጠግነት፣ የጸጋ ባለጠግነት የመጣበት መንገድ ሲገባችሁ ለመቀበል ትፈቅዳላችሁ። የከፈለበት ሲገባችሁ፣ አንድ ቀዳሚ ሆኖ በመከራ ፍጹም ሆኖ እግዚአብሔር ቁጣን ሁሉ ተቆጥቶበት ኃጢአትን ሁሉ አኑሮበት በመስቀል ላይ የጠረቀው ስለ አንዱ ስለ ልጁ ስለ ኢየሱስ እንደተደረገላችሁ ሲገባ የእግዚአብሔር ገበታ ላይ የተገኛችሁበት አቅም የእናንተ ሳይሆን ስለ ልጁ የተደረገ ቸርነት ስለሆነ ትላላችሁ። አሜን ነው ወይ? ልጁ ይክበር ትላላችሁ። አሜን ነው ወይ? ኢየሱስ ይክበር ትላላችሁ። ለዚህ ነው አሁን ሜምፊቦስቴ በዳዊት ገበታ ውስጥ የሚመካበት ምን አለው? እግር የለው፣ እጅ የለው ሰውዬው። እኔ እንኳን የሚለው የለም። ዳዊት እንኳን ከጦርነት ሲመጣ ሰዎች በፈረሱን ስላልጫኑለት የሆነበትን እናውቃለን። አይችልም ሰውየው፣ እርዳታ የሚፈልግ ነው። ያደረግኩልህን ግን ያደረግኩልህ ስለ ዮናታን ነው አለው። አሁን ሜምፊቦስቴ ብዙ ማወቅ ያለበት ስለ ማንም አይደለም፣ ስለ ዮናታን ነው። እና ይህንን የታሪክ መጽሐፍ ስታነቡ ዮናታን የዳዊት እንዴት ወዳጅ እንደሆነ ታያላችሁ። ምን ያህል መሰላችሁ? ቀጥሎ ስለ ዮናታን ከሆነ ቸርነቱን እቀበላለሁ ይላል። Boldness ኡ ማን ይሆንለታል? አባቱ ይሆንለታል። የዳዊት ንግስና ያለ ዮናታን ሊሆን እንደማይችል ያውቃል። ያለ ዮናታን የዳዊት ዙፋን እንደማይጸና ያውቃል። ይገባል ይላል። ዮናታን ማለት ትችላለህ። ያኔ እኔ ማለት አትችልም እንጂ ከገበታው እየበላ የምትጠቅሰውማ ተሰጥቶሃል። እግዚአብሔር ልክ እንደዛ ነው ያደረገን። By the way የምህረቱን ባለጠግነት ሲያደርግ ማለት ነው፣ ከወደደን ከታላቅ ፍቅሩ የጸጋውን ባለጠግነት ሲያደርግ እኛ የለንበትም፣ ግን somebody አለበት። ኢየሱስ የሚባል አለበት፣ የከፈለ አለበት። ያደረገውን ሁሉ ያደረገው እግዚአብሔር በማን ነው ካላችሁኝ በልጁ ነው ነው የሚለን። የጸጋው ብዛት የመጣበት፣ የቸርነቱ ብዛት የመጣበት፣ የፍቅሩ ብዛት ወደኛ ዓለም የመጣበት ስለ ልጁ ስለ ኢየሱስ ነው። ሃሌሉያ! ቸርነት ተደርጎላችኋል፣ ስለ እናንተ አይደለም፣ ስለ ልጁ ነው። ሃሌሉያ! ያን ጊዜ እናንተም ትላላችሁ፣ yes ትላላችሁ፣ ይሄ deserve ያደርጋል ያመነው ሰውዬ ትላላችሁ። በመከራ ፍጹም የሆነበትን ነገር ስታስቡ እኔ አሁን ወዶሃል በሚል ነው የመጣሁት፣ ተገርፎልሃል በሚል ነው፣ ሞቶልሃል በሚል ነው የመጣሁት። እና The Passion of Christ ሳይ በሰው አቅም የተሰራ አንድ ፊልም አይቼ የኢየሱስን ስጋ እንዲህ ንጭት ያደርገዋል እያዘ ሲገርፈው ሲነጫው እሱን አየሁኝና ምን አልኩኝ? በኢየሱስ ክርስቶስ ጽድቅ ይገባኛል አልኩ። በቂ ዋጋ ከፍሏል አልኩ። አንድ ሰው ሊቀጣ የሚገባውን ቅጣት ሁሉ ኢየሱስ ተቀጥቶልኛል አልኩ። ትምክት የታል ነው እንጂ ቢለው ትምክት የለም አይደለም ያለው። ሰው በራሱ አይመካም ነው እንጂ የሚለው ሰው የሚመካበት የለውም አይልም። Next time እነጋገራለን። ሌላ ትምክት ሊፈጥርልን ስለፈለገ እግዚአብሔር ምን አደረገ? የሌለንበት ብዙ ጸጋ፣ የሌለንበት ብዙ ቸርነት፣ የሌለንበት ብዙ ፍቅር፣ የሌለንበት ብዙ ጸጋ ሙታን በነበርንበት ጊዜ በልጁ ሕይወትን ያመጣበት መንገድ ሆነልን። አሜን ነው ወይ? እስቲ በጸጋ ድኛለሁ በሉ። በስራ አይደለም በሉ። ኢየሱስ ግን ሰርቶልኛል። ኢየሱስ ግን በመከራ ፍጹም ሆኖ አልፏል። ስለዚህ ለዚህ ነው መጣና ኤፌሶን 2 ላይ በዚህ መንገድ ድናችኋል አለና መዳናችሁ በዚህ እውቀት ይጠበቃል። ስለዚህ አሁን ብድግ ብላችሁ ከዚህ ስትሄዱ በጸጋ ልክ እንደዳነ ሰውዬ፣ ስጦታውን ልክ እንደተቀበለ ሰውዬ፣ እግዚአብሔር ብዙ ቸርነት፣ ብዙ ምሕረት፣ ብዙ ፍቅር እንዳሳየው ሰውዬ በተቀበላችሁት እንጂ ነገ በምታደርጉለት excited ሳትሆኑ እንድትወጡ ነው። ዛሬ ተውት፣ እርግፍ አድርጉት። ዛሬ የምነግራችሁ በተቀበላችሁት enjoy አድርጉ፣ ተቀበሉት። ሃሌሉያ ወዳጆቼ፣ እኛ እንደ ሰው ከመቀበል መስጠት የሚቀለን ሰዎች እንደሆን ታስባላችሁ ብዙዎቻችሁ። በትክክልም ቀላል ነገር መስጠት ይመስላል። የምንሰጠው ለእግዚአብሔር አይበቃውም እንጂ መስጠትስ ቀላል ነበር። የሚሰጠው ግን አካል አይበቃውም። ስለዚህ አሁን በዚህ ሰዓት ላይ የመዳናችሁ እውነት የተፈጸመበት ቦታ በክርስቶስ ኢየሱስ በብዙ ቸርነት፣ በብዙ ፍቅር፣ በብዙ ጸጋ ከሆነ የምትጀምሩት ከመቀበል ነው። እድል ሌላ የላችሁ። አሁን እግዚአብሔር ና ልስጥህ እንድትሉት አይደለም የሚፈልገው፣ በተቀበላችሁት እንድትባረኩት ነው። እስቲ እቀበላለሁ በሉ። አዎ፣ ይህንን በመቀበል የሆነው ደስታ እንዲኖራችሁ ነው የሚያስፈልገው። እቀበልሃለሁ በሉት። ክርስትና ውስጥ የሚጀምረው ነገር ከመቀበል ነው። እቀበላለሁ በሉት። ጸጋ እቀበላለሁ፣ ህይወትን እቀበላለሁ፣ ተቀብያለሁ፣ ይሄ እውነት ነው የሚለው ነገር ነው የሚያስፈልጋችሁ። በየትኛው condition ውስጥ ነው ያላችሁት? እስቲ በዚሁ መንፈስ ሆነን እንጸልያ። በየትኛው የህይወት ስርዓት ውስጥ ነው ያላችሁት? በየትኛው ውስጥ ነው ያላችሁት? ትምክቱ አላችሁ? ድፍረቱ አላችሁ? ተቀብዬ ነው በሉ። ተቀብዬ ነው በሉ።